የኢትዮጵያ ብሔራዊ ባንክ አዳዲስ የገንዘብ ፖሊሲ ማዕቀፎችን ይፋ አድርጓል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ ብሔራዊ ባንክ ካለፈው ዓመት ጀምሮ በዋናነት ዝቅተኛና የተረጋጋ የዋጋ ሁኔታ መኖሩን ለማረጋገጥ የሚያስችል ዘመናዊ የገንዘብ ፖሊሲ ማዕቀፍ ለመዘርጋት ሲሰራ መቆየቱን ተናግሯል። ይህም ከባንኩ የመካከለኛ ዘመን ስትራቴጂያዊ እቅዶች መካከል ቀዳሚው መሆኑን ጠቅሶ፣ ይህንኑ ለማሳካትም ባንኩ ሰፊ ሕጋዊ፣ ተቋማዊና ቴክኒካዊ ዝግጅቶችን ሲያደርግ መቆየቱን ተናግረዋል። በተለይም የባንኩ ቀዳሚ ዓላማ ዋጋን ማረጋጋት እንደሆነ በግልጽ ማስቀመጡን ጠቅሶ፣ ከዚህ በተጨማሪም ከዘመናዊ የማዕከላዊ ባንክ አሰራርና ከፈጣን በገበያ ላይ ከተመሰረተ የፋይናንስ ስርዓት ጋር የተጣጣሙ የገንዘብ ፖሊሲ መመሪያዎችን ተግባራዊ ለማድረግ የሚያስችሉ የአቅም ግንባታ ስራዎችን ሲያከናውን መቆየቱን ጠቅሷል። እነዚህ ስራዎች በአብዛኛው የተጠናቀቁ መሆናቸውን የገለጸው ብሔራዊ ባንኩ በዛሬው ዕለት አዲሱን የገንዘብ ፖሊሲ ማዕቀፍ ተግባራዊ ለማድረግ የሚረዱ የተለያዩ እርምጃዎችን ይፋ አድርጓል። በዚህም መሰረት አንደኛ፣ የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ ይሸጋገራል ተብሏል። በአዲሱ የገንዘብ የፖሊሲ ማዕቀፍ መሰረት ባንኩ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ ወይንም National Bank Rate የሚባለውን የፖሊሲ ተመን እንደሚጠቀም አስታውቋል። ይህ የማዕከላዊ ባንክ የወለድ ምጣኔ እንደ ዋጋ ንረትና የገንዘብ ሁኔታ እየታየ ከፍ ወይም ዝቅ እንደሚልም አስታውቋል። በሁለተኛነት ደግሞ የኢትዮጵያ ብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ ለመጀመሪያ ጊዜ 15% እንደሚሆን አስታውቋል። ይህ የወለድ ምጣኔ በአሁኑ ወቅት የሚታዩ ማክሮ ኢኮኖሚያዊ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁንም ከፍ ብሎ የሚታየውን የዋጋ ንረት፣ ዝቅተኛ የመሰረታዊ ገንዘብ እድገትና ካለፉት ዓመታት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገት ከግምት ውስጥ ያስገባ ነው ተብሏል። ይህ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ በአሁኑ ጊዜ ባንኮች እርስ በርስ በሚበዳደሩት ብድር ላይ ከሚከፍሉት ወለድ ጋር የተቀራረበ ነገር ግን ባንኮች ለደንበኞቻቸው በሚሰጧቸው ብድሮች ላይ ከሚያስከፍሉት ከ16 እስከ 20% ከሚደርስ ወለድ ያነሰ ነው ተብሏል። እንዲሁም በአሁኑ ጊዜ ባንኮች በቁጠባ ተቀማጭ ገንዘብ ላይ የሚከፍሉት ዝቅተኛው የ7% ወለድ በዚህ በብሔራዊ ባንክ የፖሊሲ ተመን ምክንያት ለውጥ አይደረግበትም ሲልም ብሔራዊ ባንክ አስታውቋል። በሶስተኛነት ደግሞ ብሔራዊ ባንኩ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየሁለት ሳምንቱ እንደሚያካሂድ አስታውቋል። እነዚህ ጨረታዎች የሚደረጉት ብሔራዊ ባንኩ ከወቅታዊ ሁኔታዎች ጋር በመነሳት ከባንክ ስርዓቱ ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ እንዲያስችለው ነው ተብሏል። እነዚህ ብሔራዊ ባንክ ከባንኮች ጋር የሚያደርጋቸው ጨረታዎች በዋናነት የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ ነክ የወለድ ምጣኔ እምብዛም የተራራቀ አለመሆኑን ለማረጋገጥ የሚያገለግሉ የገንዘብ ፖሊሲ መሳሪያዎች ናቸው ሲልም ገልጿል። በአራተኛነት ደግሞ የኢትዮጵያ ብሔራዊ ባንክ ለባንኮች የአንድ ቀን የብድር አገልግሎትና የአንድ ቀን የተቀማጭ ገንዘብ አገልግሎት እንደሚሰጥም አስታውቋል። እነዚህ የአንድ ቀን የብድር ወይም የተቀማጭ አገልግሎቶች የሚሰጡበት ምክንያት ባንኮች የአጭር ጊዜ የገንዘብ ፍሰት አቋማቸውን ለማስተካከል እንዲረዳቸው መሆኑን ገልጿል። እነዚህ ቋሚ አገልግሎቶች የሚሰጡት ከብሔራዊ ባንክ የፖሊሲ ተመን 3% በማስበለጥ ወይንም በማሳነስ ይሆናል ተብሏል። በአምስተኛነት ደግሞ የኢትዮጵያ ብሔራዊ ባንክ ባንኮች እርስ በርስ የሚበዳደሩበትን የተነቃቃ የገንዘብ ገበያ ለመመስረት የሚያስችል የኤሌክትሮኒክ ግብይት ስርዓት በቅርቡ ለመዘርጋት ዝግጅቱን ማጠናቀቁን የገለጸው። የገንዘብ ገበያው በኤሌክትሮኒክ የግብይት ስርዓት ላይ ተመስርቶ በሚገባ ስራ ላይ ሲውል ትርፍ ገንዘብ ያላቸው ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ማበደር የሚችሉበት ነው ተብሏል። በመሆኑም ባንኮች የገንዘብ እጥረት ሲገጥማቸው ወይም ትርፍ ገንዘብ ሲኖራቸው እርስ በርስ የመገበያየት ዕድል ይኖራቸዋል ብሏል ባንኩ። በስድስተኛነት ደግሞ የኢትዮጵያ ብሔራዊ ባንክ ወደ አዲሱ የገንዘብ ፖሊሲ ማዕቀፍ ቢሸጋገርም በሽግግሩ ወቅት ቀደም ሲል ሲጠቀምባቸው የነበሩ ቀጥታ የገንዘብ ፖሊሲ መሳሪያዎች በጊዜያዊነት ጥቅም ላይ መዋላቸውን ይቀጥላሉ ብሏል። በሌላ አነጋገርም አዲሱ የገንዘብ ፖሊሲ ማስተላለፊያ ዘዴዎች ከተጠበቀው በላይ ዝግ ያሉ ከሆኑ ብሔራዊ ባንክ ነባሮቹን ቀጥተኛ የፖሊሲ መሳሪያዎች በተጨማሪነት ይጠቀምባቸዋል ተብሏል። ወለድ አልባ የባንክ አገልግሎትን በተመለከተ የኢትዮጵያ ብሔራዊ ባንክ ወደፊት አቅጣጫ እንደሚሰጥበትም አስታውቋል። ዛሬ ይፋ የተደረገው ለውጥ የኢትዮጵያ ብሔራዊ ባንክን የገንዘብ ፖሊሲ ማዕቀፍ በማዘመንና አሰራሩን ከዓለም ማዕከላዊ ባንኮች መልካም ተሞክሮዎች ጋር በማጣጣም ፋይዳ ያለው ታሪካዊ እርምጃ ነው ሲል ገልጾታል። የባንኩን ፖሊሲ ነክ የወለድ ምጣኔ መወሰን፣ ከባንኮች ጋር የግብይት ጨረታ መጀመር፣ የአንድ ቀን የብድርና የተቀማጭ ገንዘብ አገልግሎት ተግባራዊ ማድረግና የባንክ ለባንክ የገበያ ስርዓት ማዘጋጀት ብሔራዊ ባንኩ በስትራቴጂያዊ እቅዱና በባንኩ ማቋቋሚያ አዋጅ መሰረት የተሰጡትን ኃላፊነቶች በአግባቡ ለመወጣት እጅግ አስፈላጊ እርምጃዎች መሆናቸውንም ጠቅሷል። ከዚህ በተጨማሪም በዛሬው ዕለት ይፋ የተደረጉት ለውጦች በኢትዮጵያ የማክሮ ኢኮኖሚና በባንክ ዘርፍ የሚታዩ አንዳንድ ስር የሰደዱ ድክመቶችን ለማስወገድ እንደሚረዱትም ብሔራዊ ባንክ በጽኑ እንደሚያምን ገልጿል። ውድ ቤተሰቦቻችን፣ ለዩቲዩብ ቻናሉ አዲስ ከሆናችሁ አዲስ ቢዝነስ የዩቲዩብ ቻናልን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።